ሰላም ውድ የሀገር ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገር ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውዳለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች ይገባለሁ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ አዳማ ከነማ ድል ቀንቶታል። 10ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በድሬዳዋ ስታዲየም መካሄዱን ሲቀጥል አዳማ ከተማ ድል ቀንቶታል። አዳማ ከተማን የገጠሙ ሰበታ ከተማ በኃይለ ሚካኤል አደፍርስ ግብ መሪ መሆን ቢችሉም አዳማ ከተማ በዳዋ ሁቴሳና አብደላ ጀማል አማካኝነት ባስቆጠሩት ግቦች ወደ ጨዋታ ጎሎች ጨዋታውን አዳማ ከተማ 2-1 በሆነ ውጤት እንዲያሸንፍ ረድቶታል። ዳዋ ሁቴሳ በውድድር ዓመቱ አራተኛ ግቡንም ነው ማስቆጠር የቻለው። ሰበታ ከተማ ባለፉት ሶስት ከአዳማ ከተማ ጋር ባደረጋቸው ጨዋታዎች ሳይሸነፍ መጓዝ ችሏል። በቀጣይ አዳማ ከተማ ከኢትዮጵያ ቡና እንዲሁም ሰበታ ከተማ ከፋሲል ከነማ የሚጫወቱም ይሆናል። ሰበታ ከተማ በ7 ነጥብ አሁንም ወራጅ ቀጠናውን ሲቀመጥ፣ አዳማ ከተማ በ15 ነጥብ አምስተኛ ደረጃ ላይ ተቀምጦ ይገኛል። እንግዲህ ዳዋ ሁቴሳ በኢትዮጵያ አፍሪካ ዋንጫ ተሳትፏ ምን አይነት አሪፍ እንቅስቃሴ ማድረግ ከቻሉ ተጫዋቾች ውስጥ ዝርዝር ውስጥ ይካተት የነበረ ተጫዋች ነው። አሁንም እዚህ ተመልሶ እንግዲህ በአምበልነት ቡድኑን እየመራ አዳማ ከተማን አሸናፊ እንዲሆን ማድረግ ያስቻለችን ግብም ማስቆጠር ችሏል ማለት ነው። የአፍሪካ ዋንጫ ወደሚመለከቱ ዜናዎች ስገባ ግብጽና ሴኔጋል ወደ ቀጣዩ አልፈዋል። እንግዲህ ወደ ቀጣዩ ምዕራፍ መሸጋገር ችለዋል። የአፍሪካ ዋንጫ የሩብ ፍጻሜ ጨዋታ በግብጽና በሞሮኮ ብሔራዊ ቡድን መካከል የተደረገው ጨዋታ በመደበኛው 90 ደቂቃ ላይ 1-1 በሆናቸው ውጤት መጠናቀቅ ችሏል። ወደ ተጨማሪ 90 ደቂቃዎች ባያመራም ጨዋታው ላይ የግብጽ ብሔራዊ ቡድን በትሬዝጌት አማካኝነት ባስቆጠረው ግብ ጨዋታው 2-1 በሆነ ውጤት በማሸነፍ ቀጣዩን ዙር ተቀላቅሏል። የሞሮኮ ብሔራዊ ቡድን ግብ ሶፊያ ቡፋል ሲያስቆጠር የግብጽ ብሔራዊ ቡድን የማሸነፊያ ግቦች ደግሞ መሐመድ ሳላና ትሬዝጌት አስቆጥረዋል። መሐመድ ሳላህ በዘንድሮ የውድድር ዓመት በ31 ጨዋታዎች 25ኛ ግብ ነው ከመረብ ያሳረፈው። በቀጣይ የግብጽ ብሔራዊ ቡድን በግማሽ ፍጻሜ ጨዋታ ከካሜሩን ብሔራዊ ቡድን ጋር ሮብ የሚያከናውኑት ጨዋታ ተጠባቂው ነው። በሌላው እንግዲህ ሴኔጋል ወደ ግማሽ ፍጻሜ አልፋለች። የአፍሪካ ዋንጫ የሩብ ፍጻሜ ጨዋታ በሴኔጋልና በኢኳቶሪያል ጊኒ ብሔራዊ ቡድኖች መካከል ሲደረግ የሴኔጋል ብሔራዊ ቡድን ጨዋታውን 3-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጧል። የሴኔጋል ብሔራዊ ቡድን ወደ ቀጣዩ ዙር ያሸጋገረውን ግቦች ዴዴሁ ኩያቴና ኢስማኤል አሳር ሲያስቆጥሩ የኢኳቶሪያል ጊኒ ብቸኛ የማስተዛዘኛ ግብ ቡያላ ማስቆጠር ችሏል። ሳዲዮ ማኔ በ33ኛው የአፍሪካ ዋንጫ ላይ የሴኔጋል ብሔራዊ ቡድን ካስቆጠራቸው ስድስት ግቦች መካከል በሶስቱ ላይ ቀጥተኛ ተሳትፎ አከናውኗል። በቀጣይ የሴኔጋል ብሔራዊ ቡድን የግማሽ ፍጻሜ ጨዋታ ከቡርኪና ፋሶ ብሔራዊ ቡድን ጋር ሮብ ዕለት የሚያከናውኑ ይሆናል ማለት ነው። እንግዲህ አሁን የቀሩት አራት የአፍሪካ ዋንጫ ለግማሽ ፍጻሜ ያሉት ቡድኖች፣ ክለቦች፣ ሀገሮች ታውቋል ማለት ነው። ሴኔጋል፣ ቡርኪና ፋሶ፣ ግብጽና ካሜሮን ሆኗል ማለት ነው። አዘጋጇ ካሜሮን እንግዲህ ማናቸው ከአራቱ ያስቀሩታል ዋንጫውን? ካሜሮን ወይ እዛው ታስቀሯለች ወይስ ግብጽ እንደ ልማዷ ትወስዷለች? ሴኔጋልም ቀላል አይደለችም። ኢኳቶሪያል ጊኒም ካመጣጣቸው ስናይ ድንቅ እንቅስቃሴ እያከናወኑ ነው የመጡት፣ የምናየው ይሆናል ማለት ነው። ወደ ዝውውር ዜናዎች ስገባ ብሩኖ ጎማሬዝ ኒውካስትልን ተቀላቅሏል። ኒውካስትል በጥር የዝውውር መስኮት የሊዮኑን አማካኝ ብሩኖ ጎማሬዝ ማስፈረማቸውን ይፋ አድርገዋል። ብሩኖ ጎማሬዝ የ4 ዓመት ከግማሽ የሚቆይ ኮንትራት ውልን ለኒውካስትል መፈራረሙም ተገልጿል። ይህ ተጫዋች በብዛት ከአርሴናል ጋር ስሙ ሲያያዝ ቢቆይም ሆኖም ግን እንግዲህ አዲሱ ሀብታም ክለብ ኒውካስትል ዩናይትድ የመጀመሪያ ዝውውር መስኮታቸው ላይ በርከት ያሉ ተጫዋቾችን እያስፈረሙ የሚገኙት ኒውካስትል ዩናይትዶች ብሩኖ ጎማሬዝን ብራዚላዊ ተጫዋች የግላቸው ማድረግም ችሏል ማለት ነው። ኦስማን ደምቤሌ ወደ ፒኤስጂ። የባርሴሎና ፈረንሳይ የፊት መስመር ተጫዋች ኦስማን ደምቤሌ ለፈረንሳዩ ሀብታም ክለብ ፒኤስጂ ፊርማውን ለማኖር መቃረቡ ተገለጸ። በቃል ደረጃ ፒኤስጂ ከኦስማን ደምቤሌ ወኪሎች ጋር ከስምምነት ላይ መድረሳቸው ሲገለጽ ዝውውሩ ፒኤስጂ በጥር የዝውውር መስኮት ለማጠናቀቅ ከባርሴሎና ጋር ድርድር የተቀመጡ መሆኑም ተገልጿል። ፒኤስጂ በጥር የዝውውር መስኮት የኦስማን ዴምቤሌን ዝውውር ማጠናቀቅ ካልቻለ በክረምቱ የዝውውር መስኮት ይህንን ዝውውር ማጠናቀቅ ፍላጎት እንዳላቸውም ተገልጿል። እንግዲህ ኪሊያን ምባፔ ወደ በኋላ ላይ መጣበት ዜና ይኖረኛል እሱን በተመለከተ። ሆኖም ግን ኪሊያን ምባፔ በዚህ ሰዓት በቃል ደረጃ ከሪያል ማድሪድ ጋር መስማማቱ ይመስላል ያሳሰባቸው ይመስላል ፒኤስጂዎች። ለእሱም ምትክ ይሆን ነው እንግዲህ ይህንን ፈረንሳዊ 24 ዓመት ተጫዋች ኦስማን ዴምቤሌን ለማስፈረም አሁን ላይ በጣም ፍላጎት እያሳዩ የሚገኙት። እንግዲህ አሌክዛንደር አይሳክ ወደ አርሴናል። የሰሜን ለንደኑ ክለብ አርሴናል የፊት መስመር ተጫዋች የፊት መስመራቸውን ለማጠናከር ስማቸው ከተለያዩ ተጫዋቾች ጋር በጥር የዝውውር መስኮት ላይ ቢያያዝም በመጨረሻም አሌክዛንደር አይዛክን ለማስፈረም ጥረት ማድረግ ጀምረዋል። ሪያል ሶሲዳድ አሌክዛንደር አይዛክ መድፈኞቹ ለማስፈረም ከፈለገ የውል ማፍረሻ 75 ሚሊዮን ፓውንድ መክፈል እንደሚጠበቅባቸውም ለሰሜን ለንደኑ ክለብ ገልጿል ማለት ነው። ስለዚህ ከዚህ በፊት ቶማስ ፓርቴን ከአትሌቲኮ ደ ማድሪድ እንዳስፈረሙት ሁሉ ያንን አይነት ስትራቴጂ ማለትም ውል ማፍረሻ ከፍለው አሌክዛንደር አይዛክን ማስፈረም ይፈልጋል ነው እንዳለባቸው ነው ሪያል ሶሲዳዶች የተናገሩት ማለት ነው። ስለዚህ አርሴናሎች በዚህ ሰዓት ያላቸው ብቸኛ አማራጭ ውል ማፍረሻውን ከፍሎ ይህን ተጫዋች የግላቸው ማድረግ ነው። ካልሆነም እንግዲህ በወጣቶቹና አሌክዛንደር ላካዜትን ብቻ አማራጭ በማድረግ ቀጣዩን ይህንን እስከ ቀጣዩ ይህንን ዓመት መጨረስ ነው ያላቸው አማራጭ። ክርስቲያን ኤሪክሰን ወደ አዲስ ክለብ አምርቷል። ዴንማርክ የቀድሞ የኢንተርና የቶተንሃም ተጫዋች ክርስቲያን ኤሪክሰን ለምዕራብ ለንደኑ ክለብ ብሬንትፎርድ በይፋ ዛሬ ፊርማውን አኑሯል። ክርስቲያን ኤሪክሰን እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ አጭር ኮንትራት ለብሬንትፎርድ ፊርማውን ያኖረ ሲሆን በኮንትራቱ ላይም ለአንድ ተጨማሪ ዓመት ውሉን የማራዘም አንቀጽ መካተቱ ተገልጿል። እንግዲህ ክርስቲያን ኤሪክሰን ከ6 ከ7 ወራት በኋላ ወደ አዲስ ክለብ አምርቶ ወደ ጨዋታ ይመለሳል ማለት ነው በቅርቡ። ሊዮኔል ሜሲ ጨዋታ ይመለሳል። አርጀንቲና የፒኤስጂ ኮከብ ሊዮኔል ሜሲ በኮቪድ-19 ወረርሽኝ ከተጠቃ በኋላ ባሳለፍነው ሳምንት ከፈረንሳዩ ክለብ ጋር ልምምድ መጀመሩ ይታወሳል። ዛሬ በኩፕ ዴ ፍራንስ ኒስን ፒኤስጂ ከመግጠሙ በፊት የፒኤስጂ አሰልጣኝ ማውሪዚዮ ፖቼቲኖ በሰጡት ጋዜጣዊ መግለጫ ላይ ሊዮኔል ሜሲ በዛሬው ጨዋታ ላይ እንደሚሰለፍም አረጋግጧል ማለት ነው። ከረጅም ጊዜያት በኋላ በኮቪድ ከተያዘ በኋላ አሁን ላይ አገግሞ ለፒኤስጂ ዛሬ ጨዋታውን ያደርጋል ሲል ነው እንግዲህ አርጀንቲና አሰልጣኝ የአስተያየታቸውን በሰጡት ጋዜጣዊ መግለጫ ላይ የተናገሩት። አሮን ራምሴ ወደ ሬንጀርስ ሊያቀና ነው። ዌልሳዊ የቀድሞ የአርሴናል አማካኝ አሮን ራምሴ በጁቬንቱስ የቀጣይ እቅድ አካል አለመሆኑ ከተነገረው በኋላ በጥር የዝውውር መስኮት ከጣሊያኑ ክለብ ጋር ለመለያየት ይፈልጋል። ጁቬንቱስ ለአሮን ራምሴ ከስኮትላንዱ ክለብ ሬንጀርስ የቀረበለትን የዝውውር ጥያቄ መቀበሉም ሲነገር ቢሆንም የአሮን ራምሴ ውሳኔ ግን እየተጠበቀ እንደሚገኝ ነው። የዝውውር መስኮቱ ዛሬ እንደሚዘጋ ይታወቃል። እንግዲህ የዚህ ተጫዋች የዚህ የቀድሞ የመድፈኞቹ የመሀል ሜዳ ተጫዋች የነበረው ዌልሳዊው አሮን ራምሴ ቀጣዩ ማረፊያው ሬንጀርስ ሊሆን ይችላል ተብሎ ነው የሚታሰበው። በማሲሚሊያኖ አሌግሪን አትፈለግም ወይም ደግሞ የጁቬንቱስ የቀጣዩ እቅድ አካል አይደለህም በመባሉ ነው ይህንን ነገር ወይም ይህ ዝውውር ሊጠናቀቅ የሚችልበት ምክንያት። ኒውካስትል ዲን ሄንደርሰን ማስፈረም ይፈልጋሉ። ላለመውረድ እየታገለ የሚገኘው ሀብታሙ የዓለማችን ክለብ ኒውካስትል ዩናይትድ የማንቸስተር ዩናይትድ እንግሊዛዊ ግብ ጠባቂ ዲን ሄንደርሰን የማስፈረም ፍላጎት እንዳላቸው ተነገረ። ኒውካስትል ዩናይትድ ዲን ሄንደርሰን በውሰት ከማንቸስተር ዩናይትድ ለማስፈረም ፍላጎት ቢኖራቸውም ዝውውሩ የሚሳካው ሌሎች ተጫዋቾች ኒውካስትልን በውሰት ከቀያዩ ሰይጣኖች ካላስፈረሙ ብቻ መሆኑ ተገልጿል። በእንግሊዝ ፕሪሚየር ሊግ ላይ አንድ ክለብ ከአንድ ተጫዋች በላይ ከሌላ የሊጉ ተወዳዳሪ ክለብ በውሰት መስጠት እንደማይችል በተደነገገው ሕግ ማለት ነው። ስለዚህ ኒውካስትል ዩናይትዶች ሌሎች ተጫዋቾች የማይለቁ ከሆነ በውሰት ዲን ሄንደርሰን የማስፈረም ፍላጎት አላቸው ማለት ነው። ኒውካስል ዩናይትዶች እንግዲህ በዚህ ሰዓት በጣም በጣም ከሚባለው በላይ ቡድናቸውን እያጠናከሩ ነው የሚገኙት። በነ ዳን በርንን በማስፈረም ከብራይተን እንግዲህ እነ ብሩኖ ጎማሬዝንም በማስፈረም እነ ኬራን ትሪፔን እንዲሁም እነ ትሪዝጌትን በማስፈረምም እነዚህን ብሎ የመሳሰሉ ተጫዋቾችን በማስፈረም እንግዲህ ቡድናቸውን ላለመውረድ የሚታከለውን ቡድናቸውን በኤዲ ሃው አማካኝነት የተሻለ ነገርን የተሻለ ደረጃን ይዘው እንዲጨርሱ የተቻላቸውን እያደረጉ ነው የሚገኙት። በዝውውር መስኮቱ ክለባቸውን እያጠናከሩ ይገኛሉ ማለት ነው። ያኒክ ካራስኮ ወደ እንግሊዝ ፕሪሚየር ሊግ ሊያቀና ይችላል። ቤልጂየማዊ የአትሌቲኮ ደ ማድሪድ የመስመር ተጫዋች የሆነው ያኒክ ካራስኮ ለማስፈረም ሁለቱ የእንግሊዝ ክለቦች ቶተንሃምና ኒውካስትል ዩናይትድ ጥረት ማድረግ መጀመራቸው ተገለጸ። ሁለቱ የእንግሊዝ ክለቦች የያኒክ ካራስኮን የውል ማፍረሻ 60 ሚሊዮን ፓውንድ ለመክፈል ፈቃደኛ መሆናቸውን ተከትሎ የቤልጅየም ተጫዋች ወኪል ኒፒ ዛሃቪ ከሁለቱ ክለቦች ጋር እየተደራደረ እንደሚገኝም ተገልጿል። እንግዲህ ይህ ቤልጅየም ተጫዋች ያንጋ ሼንዋ በመሄድም ጨዋታውን አከናውኖ ነበር። አሁን ላይ ግን እነዚህ ሁለት ክለቦች ቶተንሃም ሆትስፐሮችም እንደ ኒውካስል ዩናይትዶች ሁሉ ክለባቸውን እያጠናከሩ ነው የሚገኙት። ሁለት ተጫዋቾች ከጁቬንቱስ አስፈርመዋል። ቤንታኩርና ኩሉሴቭስኪን ማስፈረማቸውን ይፋ አድርገዋል በዛሬው ዕለት። አሁን ላይም እንግዲህ ያኒክ ካራስኮን ለማስፈረም ይፈልጋሉ ማለት ነው። እንግዲህ ኒውካስል ዩናይትዶች ጋር ቀላል ፉክክር ይገጥማቸዋል ተብሎም አይታሰብም። ኪሊያን ምባፔ በየዝውውር መስኮት ሪያል ማድሪድ ለመሄድ ከስምምነት ላይ ደርሷል። ፈረንሳዊ የፒኤስጂ የመስመር ተጫዋች የሆነው ኪሊያን ምባፔ በውድድር ዓመቱ መጨረሻ ከፒኤስጂ ጋር ያለው ኮንትራት ሲጠናቀቅ ለሪያል ማድሪድ ፊርማውን ለማኖር ተስማማ። ፈረንሳዊ ክለብ በክረምቱ የዝውውር መስኮት ለሪያል ማድሪድ ፊርማውን ሲያኖር በዓመት 50 ሚሊዮን ፓውንድ እንደሚከፈለውም ተገልጿል። በሳምንት 1 ሚሊዮን ማለት ነው እንግዲህ በጣም ትልቅ ትልቅ ክፍያ ነው። እንግዲህ ሪያል ማድሪዶችን ፍሎሬንቲኖ ፔሬዝ እንደተናገሩትም ወይም ስምምነት ላይም እንደፈጸሙት ከሆነ በዚህ ሰዓት የክለባችን ወይም ደግሞ የእግር ኳስ ተጫዋቾች ከፍተኛው ተከፋይ ተጫዋች እንደሚሆንም ነው የተነገሩት። በአመት 50 ሚሊዮን ፓውንድ በጣም በጣም ትልቅ ነው። እንግዲህ ይህ ተጫዋች በዚህ ሰዓት ላይ ፒኤስጂን በመልቀቅ፣ በነፃ የዝውውር መስኮት በመልቀቅ እንግዲህ ወደ ህልሙ ወደ ሆነው ሪያል ማድሪድ ያመራል ማለት ነው። ከሞናኮ ውድ በሚባል ክለብ ዋጋ ነበር ያስፈረሙት። ከኔይማር ጁኒየር በመቀጠል የክለባቸው ውዱ ፈራሚ ነበረ። ሆኖም ግን አሁን ላይ በነፃ ያጡታል ማለት ነው። በእርግጥ ይህን ያህል አሳሳቢ አይሆንባቸውም ካላቸው ሀብት አንጻር። ሆኖም ግን ይህን ተጫዋች በነፃ ማጣት ትንሽ ያናዳል ማለት ነው። ለዛም እንግዲህ በነፃ ማጣቱን risk ኡን ወስደውበት ነው እንግዲህ ናስር አልካሊፋ በባለፈው የዝውውር መስኮት በ11ኛው ሰዓት ላይ የቀረበላቸውን 120 ሚሊዮን ፓውንድ የዝውውር ጥያቄም ውድቅ ማድረግ የቻሉት። እንዲሁም 180 ድረስም 200 ድረስም ሄዶ ነበር እነ ፍሎሬንቲኖ ፔሬዝ። ሆኖም ግን ይህን ተጫዋች risk ኡን ወስደው እስካሁን ድረስ አሸጋግሮታል። አሁን ላይ ከስምምነት ደርሷል። እንግዲህ ምን ይፈጠራል የምናየው ይሆናል ቀጣዮቹ ሰዓታት። ዌስትሃም የወሳኙን ተጫዋችን ኮንትራት ለማራዘም ይፈልጋል። የምስራቅ ለንደኑ ክለብ ዌስትሃም የቼካውን አማካኝ ቶማስ ሱሼክን ኮንትራት ለተጨማሪ 4 ዓመታት ለማስፈረም ንግግር ጀምሯል። ከ26 ዓመቱ አማካኝ ቶማስ ሱሼክ ከዌስትሃም ጋር እስከ 2024 የሚያቆየው ኮንትራት እንዳለውም ይታወቃል። ዌስትሃም ዩናይትድ እንግዲህ በዚህና በዴክላን ራይስ ጥምረት መሀል ሜዳውን የሚገርም አቋም እንዲያሳዩ ያስቻለበት ነበረ። ሆኖም የዚህ ተጫዋች ሚና ግን እጅግ ድንቅ ነው። አሁን ላይም የዚህ ተጫዋች በሌሎች ክለቦች ሳይነጠቅ ኮንትራቱን ለማራዘምም እያሰቡ ነው። ድርድር ላይ ነው የሚገኙት ዌስትሃም ዩናይትዶች። ፍራንክ ላምፓርድ ኤቨርተንን ተቀላቀለ። እንግሊዛዊ ቀድሞ የቼልሲ አሰልጣኝ ፍራንክ ላምፓርድ የመርሴዱ ክለብ ኤቨርተን አዲስ አሰልጣኝ ሆኖ መሾሙ ይፋ ተደረገ። ዛሬ ከሰዓት ኤቨርተን ሪች ፋም የተሰኘውን የልምምድ ማዕከል ከጎበኘ በኋላ ፍራንክ ላምፓርድ አዲሱ የኤቨርተን አሰልጣኝ አድርጎ ሾሟል። በቼልሲ ቤት እንግዲህ ካለው squad አንጻርና ከሰራው ስራ አንጻር አይመጣጠንም ተብሎ የተባረረው ፍራንክ ላምፓርድ አሁን ላይ አዲስ ክለብን አግኝተዋል። ኤቨርተን ራፋ ቤኔቴዝን በደጋፊዎች ተቃውሞ ምክንያት ያባረረው ኤቨርተኖች በጉዲሰን ፓርክ አዲስ አሰልጣኝን አምጥተዋል። እንግሊዛዊውን የቀድሞ የቼልሲ ተጫዋችና አሰልጣኝ የሆነውን ፍራንክ ላምፓርድ ቀጣዮቹን ጊዜያት በኤቨርተንን በሚያሰልጠን ይመራል ማለት ነው። ጁሊያን አልቫሬዝ ለማንቸስተር ሲቲ ፊርማውን አኖሯል። ማንቸስተር ሲቲ አርጀንቲና የፊት መስመር ተጫዋች ጁሊያን አልቫሬዝን ከሪቨር ፕሌት ማስፈረሙ አረጋገጠ። ማንቸስተር ሲቲ ለዝውውሩ ለአርጀንቲናዊ ክለብ 18.5 ሚሊዮን ፓውንድ መክፈሉ የተገለጸ ሲሆን እስከ ውድድር ዓመቱ መጨረሻ ድረስም በአርጀንቲናው ክለብ ሪቨር ፕሌት የሚቆይ መሆኑም ነው የተገለጸው። ሊቨርፑል ከተከላካዩ ጋር ተለያየ። የመርሴዱ ክለብ ሊቨርፑል የመሀል ተከላካዩ ናታኒ ፊሊፕስ በውሰት መስጠቱ ይፋ ሆኗል። ናታኒ ፊሊፕስ እስከ ውድድር ዓመቱ መጨረሻ በውሰት የሻምፒዮንሺፑን ክለብ በርንማውዝ መቀላቀሉ ተገልጿል። እንግዲህ አሁን ላይ ካላቸው squad depth አንጻር ነው ይህን ተጫዋች ለመልቀቅ ፈቃደኛ የሆኑት ማለት ነው። እንደነ ኢብራሂም ኮናቴ ያሉትን እንዲሁም ደግሞ በጉዳት በታመሱበት ሰዓት ተጫዋች የክለቡ ቁልፋች አሁን ላይ ግን በውሰት በርንማውዝን ተቀላቅሏል የሻምፒዮንሺፑን ክለብ። ዴሊ አሊ ወደ አዲስ ክለብ ሊያመራ ይችላል። እንግሊዝ የቶተንሃም ተጫዋች ዴሊ አሊ በዝውውር መስኮቱ የመጨረሻ ሰዓት ላይ ወደ መርሴዱ ክለብ ኤቨርተን ሊያቀና መሆኑ ተዘገበ። አሰልጣኝ ፍራንክ ላምፓርድ የሾሙት ኤቨርተኖች ዴሊ አሊ በቋሚነት ለማስፈረም ከጫፍ መድረሳቸውም ይፋ ሆኗል። ምናልባት ዝውውሩ እስካሁኑ ሰዓት ድረስ የመጠናቀቅም እድል እንዳለው ነው የተዘገበው። ሊጠናቀቅ እንደሚችልም ነው። እንግዲህ ዴሊ አሊ በቶተንሃም ቤት የተፈለገውን ያህል እንቅስቃሴ ወይም ደግሞ ከአቋሙን ማግኘት ሳይችል ቀርቶ ነው ይህንን ክለብ ለመልቀቅ የተገደደው። አሁን ላይ እንግዲህ አዲስ አሰልጣኝ የቀጠሩት ኤቨርተኖች ይህን ተጫዋች እና ዶኒ ቫንደቤክን ከማንቸስተር ዩናይትድ እንዳስፈረሙም ይፋ ሆኗል ማለት ነው። ታንጎይ ሊዮንን ተቀላቅሏል። ፈረንሳዩ አማካኝ ታንጎይ ንዶምብሌ ከቶተንሃም ወደ ሊዮን ያደረገው ዝውውር ሙሉ በሙሉ ማጠናቀቁ ተገለጸ። ታንጎይ ንዶምብሌ እስከ ውድድር ዓመቱ መጨረሻ ድረስ በሚቆየው ውሰት ውል ሊዮን የተቀላቀለ ሲሆን በኮንትራቱ ላይ በ65 ሚሊዮን ፓውንድ ዝውውር ቋሚ ማድረግ አንቀጽም ተካቶበታል። እንግዲህ የቶተንሃም ውዱ ፈራሚ የሆነው ይህ ተጫዋች በድጋሚ በውሰት ወደ ሊዮን ተመልሷል ማለት ነው። ዴኒ ዘካሪያስ ጁቬንቱስን ተቀላቀለ። ዴኒ ዘካሪያስ ከቦሩሲያ ሞንቼግላድባ በቋሚ ዝውውር ጁቬንቱስን ተቀላቅሏል። 5 ሚሊዮን ዩሮ ሲጨመር 3 ሚሊዮን ተጨማሪ ክፍያ ኮንትራቱን ተፈራርሟል። የጀርመን ክለብ ቦሩሲያ ሞንቼግላድባ ስምምነቱ በይፋ መግለጫዎች አረጋግጧል ሲል ፋብሪዚዮ በመረጃው ይዞ ወጥቷል። እንግዲህ ይህ ተጫዋች ይህን ያህል ብር ርካሽ ብር የሚያወጣ አይደለም። ሆኖም ግን በመጪው ክረምት የዝውውር መስኮት ኮንትራቱ በመጠናቀቁ ብቻ በ8 ሚሊዮን ፓውንድ ይህንን ተጫዋች ወደ ጁቬንቱስ መላካቸው ተዘግበዋል። የፊል ጆንስ ቆይታ። እንግሊዛዊ ማንቸስተር ዩናይትድ የመሃል ተከላካይ ፊል ጆንስ በጥር የዝውውር መስኮት በቂ የመሰለፍ ዕድል ከማጣቱ ጋር ተያይዞ ከቀያዩ ሰይጣኖች ጋር ሊለያይ እንደሚችልም ሲዘገብ ነበረ። ፊል ጆንስ በጥር የዝውውር መስኮት ቦርዶ ለማስፈረም ጥረት ቢያደርግም እንግሊዛዊ ተከላካይ ቦርዶ እንደ አማራጭ ስለማይመለከት ከቀያዩ ሰይጣኖች ጋር ለመቆየት መወሰኑ ተገልጿል ማለት ነው። እንግዲህ በማንቸስተር ዩናይትድ ቤት ያለው የተጠባባቂ ወንበርነት የተመቸው ሳይመስል አይቀርም። ፊል ጆንስ ግን እንደተነገረው ከሆነ ለአቋሙ በማግኘትና ለቦታው መፋለም እንደሚፈልግ ነው። እነ ራፋኤል ቫራን፣ እነ ሃሪ ማጓየር፣ ኤሪክ ቤሊ እና ቪክተር ሊንደሎፍ የመሳሰሉ ተጫዋቾችን አሉ። እንግዲህ እነዚህን አሸንፎ መቀመጥ የሚችል ከሆነ በጣም ድንቅ ነው። ከ2 ዓመት በኋላ በመመለስ ከወልቨርሃምፕተን ወንደረርስ ጋር በሚያደርጉት ጨዋታ ቋሚ ሆኖ ጀምሮ እጅግ ድንቅ የሚባል ግሩም የሚባል እንቅስቃሴ ነበር ማድረግ የቻለው ፊል ጆንስ። አሁን ላይ እንግዲህ ራግኒክ ቀጣይ ጨዋታ መቼ ይመለከቷል? ምና ይሆናል። ኦባሜያንግ ስፔን ይገኛል። ጋቦኑ የመድፈኞች የፊት መስመር ተጫዋች ፔር ኤምሪክ ኦባሜያንግ ወደ ባርሴሎና የሚያደርገውን ዝውውር ለማጠናቀቅ ወደ ስፔን አቅንቷል። ፔር ኤምሪክ ኦባሜያንግ እስከ ውድድር ዓመቱ መጨረሻ ድረስ የካታሎን ክለብ ቦሰን ለማቀላቀልና ዝውውሩን ለማጠናቀቅ ስፔን ማቅናቱም ተገልጿል። እንግዲህ ከአርሴናል ጋር በጣም በቁርኝት ውስጥ የሚገኙት የጋቦኑ ተጫዋች አሁን ላይ አርሴናል ቤት መቀጠል እንደማይችል የታወቀ ነው የሚመስለው። እስከ ውድድር ዓመቱ መጨረሻ በውሰት የካታሎን ክለብ የዣቪ ሄርናንዴዙን ክለብ ባርሴሎናን ይቀላቀላል ሲል ነው የወጡ መረጃዎች የሚያሳዩት። ጄሴ ሊንጋርድ እንዲለቅ ፈቃድ ተሰጥቶታል። እንግሊዛዊ የማንቸስተር ዩናይትድ አማካኝ ጄሴ ሊንጋርድ ከጀርመናዊ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ ጋር ዛሬ ማለዳ መነጋገሩ ይታወሳል። ጀርመናዊ አሰልጣኝ ራልፍ ራንግኒክ ጄሴ ሊንጋርድ ከቀያዩ ሰይጣኖች ጋር በጥር የዝውውር መስኮት መለያየት እንደሚችልም ፍቃድ ተሰጥቶታል። እንግዲህ በዚህ ሰዓት ላይ ኒውካስል ዩናይትዶች ጄሴ ሊንጋርድን በ11ኛው ሰዓት ለማስፈረም ጥረት እያደረጉ ነው። ዌስትሃም ፍላጎት ቢኖራቸው ማንቸስተር ዩናይትድ ለቀጥተኛ ተፎካካሪው አሳልፈው ለመስጠት አልፈለጉም። ያ ሆኖ ይህ ተጫዋቹ ማንቸስተር ዩናይትድ መልቀቅ ይፈልጋል ሲል ፋብሪዚዮ ሮማኖ ይዞ ወጥቷል ማለት ነው። በዚህ ሰዓት ላይ ከዌስትሃምና ማንቸስተር ዩናይትድ ላሉበት ደረጃ አንጻር ነው ይፎካከራሉ እንጂ ማንቸስተርና ዌስትሃም የሚፎካከሩ ክለቦች አይደሉም። በእርግጥ በዚህ ዓመት ካላቸው የቦታ አንጻር ነው ይፎካከሩታል። ለቀጥተኛ ተፎካካሪው መስጠት አይፈልግም የተባለው። ሆኖም ግን ጄሴ ሊንጋርድ በማንቸስተር ዩናይትድ ቤት ያለውን የመጫወቻ እጥረት እንግዲህ እንደዚህ ከዚህ በላይ ታግሶ መቆየት የተፈለገ አይመስልም። ለዓለም ዋንጫውም ሀገሩን ኢንግላንድን ወክሎ መጫወት በመፈለጉም እንግዲህ የጨዋታ ጊዜዎችን ማግኘት ይፈልጋል። ለዛም ነው ለመልቀቅ ከስምምነት ላይ ወይም ደግሞ ፍቃድ የተሰጠው። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ።